ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ መጋቢት 8 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ መጋቢት 8 ቀን 470 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
ያልነበረው ሲሆን ሀ ብሎ ሲጀመር ምንኛ ባማረ የጠባብ ዝርያ ተጨናግፎ ቢቀር። ታሪክ አመፀኛ ልበድፍን ጨካኝ የደደቢትን መርዝ በአገር ሁሉ በታኝ ጆሮ አልባ ፈጣሪ የስቃይ ድራማ ምንኛ ባማረ ያልነበረው ሲሆን መሆን የሌለበት በዚያው በቀረማ። ውሻ ካልቀበጠ ጅብ አይበላውም። የዕለቱ የፍኖተ ዴሞክራሲ ሬዲዮ ሀተታ ርዕስ ነው። ከዚያም ዱባና ቅል አበቃቀሉ ለየቅል በሚል ርዕስ የቀረበ ጽሑፍ እናሰማለን። በሰሞነኛ ጉዳይ ላይ የሚተቹት ታዛቢ የላኩልንን ትዝብት አሰምተን ክፍል አንድ ፕሮግራማችን ይጠቃልላል። በቅድሚያ ዜና።
በኢትዮጵያ በኮሮና ቫይረስ የሚያዙና የሚሞቱ ሰዎች ቁጥር በአስደንጋጭ ሁኔታ እየጨመረ መሄዱ ተነገረ። ባለፈው አንድ ዓመት በአገሪቱ በየቀኑ የኮሮና ቫይረስ ምርመራ ሲሰጥ የቆየው በጣም ውስን ለሆኑ ዜጎች መሆኑ የታወቀ መሆኑ ግልጽ ሲሆን፣ የምርመራው ዕድል ከሚደርሳቸው ውስጥ ከቅርብ ጊዜ ጀምሮ የኮሮና ቫይረስ በምርመራ የተገኘባቸው ቁጥር በከፍተኛ ፍጥነት እያደገ መሆኑ የጤና ሚኒስቴር መግለጫ ይገልጻል። ካለፈው ሳምንት ጀምሮ በተደረጉ ምርመራዎች በየቀኑ በአማካይ ከ1300 በላይ የሆኑ ሰዎች የኮሮና ቫይረስ የተገኘባቸው ሲሆን፣ ይህም ከጠቅላላው 19% የሚሆኑ ናቸው ተብሏል። ቀደም ካለ ሁኔታ ጋር በማወዳደርም በበሽታው የተያዙ ሰዎች ቁጥር በአገሪቱ በአጠቃላይ በ32% የጨመረ መሆኑን መረጃው ያሳያል። በበሽታው ምክንያት ሕይወታቸውን እያጡ ያሉ ሰዎችን አስመልክቶ መረጃው በየቀኑ በአማካይ 15 ሰዎች እየሞቱ መሆናቸው ሲያሳይ፣ ይህም ቀደም ካሉ ሳምንታት ጋር ሲነጻጸር የ89% እድገት ያሳየ መሆኑ ታውቋል። በበሽታው ምክንያት በጽኑ ህሙማን ክፍል እንዲቆዩ የሚደረጉ ታማሚዎች ቁጥርም በጣም እየጨመረ በመሄዱ የመተንፈሻ መረጃ ወይም ቨንቲሌተር እጥረት እንዳጋጠመ ተገልጿል። በህብረተሰቡ ውስጥ የጥንቃቄ ጉድለት በሰፊ የሚታይ መሆኑን የሚገልጹ የጤና ባለሙያዎች ፖሊስ ከጤና ሚኒስቴር የሚወጡ መመሪያዎችን እንዲያስከብር ጠይቀዋል። በትግራይ በራያ ዲላና ቦራ ናይማዶ በተባሉ ወረዳዎች ላለፉት 5 ቀናት በተወሰደ ወታደራዊ እርምጃ በወያኔ ቡድን ላይ ከፍተኛ ጉዳት መድረሱን አንዳንድ ምንጮች እየተናገሩ ይገኛሉ። በከፍተኛ የወያኔ አመራር አባላትና መኮንኖች የሚመራው የታጠቀው ኃይል ሰሞኑን በወታደሩ በተወሰደበት ጥቃት ከፍተኛ መጎዳቱ ተገልጿል። በዚህም ዘመቻ በተለያዩ ደረጃዎች የሚገኙ የወያኔ ቡድን ከፍተኛ መኮንኖችና አመራር አባላት የሚገኙባቸው ከ50 በላይ የሚሆኑ ታጣቂዎች መማረካቸውና በዚሁ ቀን ሁለት ወደ አዲስ አበባ እንደሚመጡ እየተነገረ ነው። የተያዙት የወያኔ አባላት መካከል ጻድቃንና ደብረጽዮን ይኖሩበታል የሚሉ ግምቶች አንዳንዶቹ ቢሰጡም በትክክል እነማን እንደሆኑ ዝርዝራቸው ግን አልተገለጸም ተብሏል።
በሌላ በኩል በቅርቡ በአገዛዙ መሪ የትግራይ ኮማንድ ፖስት ኃላፊ ተደርጎ የተሾመውና የጀነራል ማዕረግ ያለው የቀድሞ የወያኔ ታጋይ ለውጭ ሀገር ዲፕሎማቶች በግል በሰጠው መግለጫ የትግራይ ህዝብ እንደዚህ አይነት ውስብስብ ታሪክ ገጥሞት አያውቅም ካለ በኋላ ምንም እንኳ ለተፈጠረው ሁኔታ ወያኔ ተጠያቂ ቢሆንም ተኩስ ማቆም፣ ምህረት መስጠትና ተነጋግሮ መፍትሄ መሻት ያስፈልጋል የሚል ማብራሪያ የሰጠ መሆኑ ታውቋል። ኢትዮጵያ በተደጋጋሚ በገባችበት የፖለቲካ አለመረጋጋትና ዘንድሮ በትግራይ በተከሰተው ጦርነት ምክንያት በዚህ ዓመት መከፈል የሚጠበቅባትን 5 ቢሊዮን ዶላር ለመክፈል አስቸጋሪ ሁኔታ ውስጥ መውደቋን ተዘገበ። ኢትዮጵያ በአጠቃላይ ከ30 ቢሊዮን ዶላር በላይ የውጭ ብድር ዕዳ ያለባት ሲሆን ከዚህ ውስጥ 22 ቢሊዮን የሚሆነው በሁለትዮሽና ከሁለት በላይ በሆኑ ሁለገብ ስምምነቶች የተበደረችው መሆኑ ታውቋል። ከዚህም በተጨማሪ 3.3 ቢሊዮን ዶላር ከግል አበዳሪዎች የተሰጠ መሆኑና 2.3 ቢሊዮን ዶላር ደግሞ በመንግስት ዋስትና የተለያዩ የልማት ተቋማት የተበደሩ ነው ተብሏል። ዘንድሮ አገሪቱ 5 ቢሊዮን ዶላር የዕዳ ክፍያ የሚጠበቅባት ቢሆንም በውስጥ ባለው የፖለቲካ ሁኔታ በዓለም አቀፍ ደረጃ በደረሰው የኢኮኖሚ መቀዝቀዝ ምክንያት ዕዳውን መክፈል የሚያስችላት ሁኔታ ላይ እንደማትገኝ ግልጽ ነው። ይህም በመሆኑ በኮሮና ምክንያት የኢኮኖሚ ጫና ለደረሰባቸው ሀገሮች በተዘጋጀ የብድር ማራዘሚያ ፕሮግራም ውስጥ እንድትጠቃለል አመልክታለች ተብሏል። ቀደም ብሎ የዕዳ ተከፋይነት አቋም የሚመዝኑ ሁለት ዓለም አቀፍ ተቋማት የኢትዮጵያ ዕዳ ክፍያ ብቃት ዝቅ አድርገው በመመደባቸው የኢትዮጵያ የብድር መክፈያ የእፎይታ ጊዜ የምታገኝበት ሁኔታ አጠራጣሪ ሊሆን እንደሚችል ብዙዎች ይገምታሉ። የዓለም ባንክና የዓለም አቀፉ የገንዘብ ድርጅት ኢትዮጵያ የገንዘብ መክፈያ ጊዜ እንዲራዘምላት መዋቅራዊ ለውጥ ማድረግ አለባት በማለት ቅድመ ሁኔታ እያስቀመጡ ሲሆን እነዚህም ለመደራደር ጫና እያደረጉ ይገኛሉ። በሁለቱ የገንዘብ ድርጅቶች ያስፈልጋሉ የተባሉ መዋቅር ለውጦች አገሪቱ የመግባቢያ ብሯን እንድታዳክምና የውጭ ምንዛሪ ተመኗን ለገበያ እንድትተው፣ የመንግስት የልማት የንግድ ተቋማት ወደ ግል እንዲዞሩ፣ የመንግስት ወጪ በከፍተኛ ደረጃ እንዲቀንስና እንዲሁም ከቻይና የወሰደችውን ብድር በዝርዝር እንድትገልጽ የሚሉ ይገኙባቸዋል። የአባይ ግድብ ሁለተኛ ዙር ሙሌት በምንም አይነት መንገድ እንደማያቋርጥ ያገዛዙ ባለስልጣኖች ተናገሩ። ይህን ሐሳብ በውሃ መስኖ ኢንጂነር ሚኒስትሩ የተነገረው ረቡዕ መጋቢት 8 ቀን የግድቡ 10ኛ ዓመት ለማክበር በተደረገ ዝግጅት ላይ ሲሆን የግድቡ ግንባታ 79% የሚሆነው መጠናቀቁም ተገልጿል። ግብጽና ሱዳን የግድቡ ሙሌት ከመደረጉ በፊት ስምምነት መደረስ እንደሚያስፈልግ በተደጋጋሚ ከመጠየቃቸውም በላይ ይህ ካልሆነ በጋራ ወታደራዊ እርምጃ እንደሚወስዱ ሲያስፈራሩ መቆየታቸውም ይታወቃል። ሰሞኑን በአገዛዙ ባለስልጣኖች በኩል ለሚሰጡ ተከታታይ መግለጫዎች ከሁለቱም በኩል የተሰጠ መግለጫ ባይኖርም የሱዳኑ የሽግግር መንግስት ጠቅላይ ሚኒስቴር ሰሞኑን በሰጡት መግለጫ ኢትዮጵያ በአባይ ግድብ ሁለተኛውን ሙሌት እንደምታደርግ ተቀብለው ከዚያ ወዲህ ስምምነት ለማድረግ ጥረት መደረግ አለበት የሚል መግለጫ መስጠታቸው ይታወቃል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። የሀገሬ ውበት በጣም ደስ ያሰኛል፣ ተፈጥሯን እንዳደንቅ እድል ይሰጠኛል። ተራራው ኮረብታው ወንዙ ሸንተረሩ ለሕይወት ተስማሚ ጤና ነው አየሩ። ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። የጎንደር ከተማ የግንቡ አሰራር ታሪክ ለማስታወስ ታላቅ ምስክር፣ ጥንታዊነት ያለው የአክሱም ከተማ ብዙ ጥበብ ይዟል አተኮረውማ። ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ።
የዛፎቹ ውበት የወፎች ጫጫታ ሕይወት የሚማርክ ይሰጣል ደስታ። ሀገሬ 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 ውብ ነሽ፣ የተፈጥሮን ውበት የተጎናጸፍሽ።
የረቡዕ መጋቢት 8 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ውሻ ካልቀበጠ ጅብ አይበላውም። ወያኔ ዛሬ የደም እንባ ሲያነባ ለማየት መብቃታችን በጣም የሚያስደስተን ነው። ዛሬ ጎርፉ እየወሰደው አረፋ በመጨበጥ ላይ ካለው ወያኔ ከራሱ ጭፍሮች ውጪ ማንም አያዝንለትም። መንፈራገጥ ለመላላጥ እንለዋለን። በትግራይ ሕዝብ ላይ በጅምላና በተሳሳተ ንክኪ የሚደርስበትን ብንቃወምም እንኳን ሀገሬውን ግብፅን ያንበረክካል ሲባልለት የነበረው የወያኔ ጦር ባዶ ጉፋያ ኳክምብል ማፈሪያ ሆኖ መገኘቱ ስንለው የነበረ ነውና ብለን ነበር በሚል ያለፍነው ሆኗል። ወያኔ እንደ ሰባ ፍየል ሾተልሶ በራሱ ደቀ መዝሙር ተዶልቶበት የናቀው አማራ ደግሞ መቀበሪያውን ምሶ ከየዋሻውና ከፈረጠጠበት ፈልጎ እያወጣ አይቀጡ ቅጣትን ሰጥቶታል። እሰየው ነው። በስቃያችን ሲያላግጡ ነበርና በውርደታቸው ጮቤን ረግጣለን። ፎክሮ መሸሽ ታሪክ ያበላሽ እንደተባለው ሁሉ ርካሽ ታሪኩን ወያኔ ራሱ ማበላሸቱ የሚያስደስተን ሆኖ መገኘቱ አያስገርምም። ተራችን ነው በውድቀታቸው መደሰትና ሲቃጠሉ መጨፈር። ቀናው ቢነገረው ውልግድግዱ አማረው ተብሏል። የወያኔ ድክመትና ስህተት በኮሎኔሉ እየተደገመ ነው። ሁሉም ተነግሯቸዋል። ሁሉም ግን ስህተት ደጋሚዎች አዙሪት ሊወጡ አልቻሉም። የስልጣን ጥማቸው ብቻ ሳይሆን እብሪታቸውም ያውራቸዋል። በመሆኑም ቀና የሕዝብን ምክር ሊቀበሉ ይሳናቸዋል። አንዱ የአንዱን ስህተትና እብደት ሲደግም ማየት የተገደድነውም ለዚህ ነው። ወያኔ ሲፎክርና ሲቧርቅ የምስራቅ አፍሪካ አይበገሬ ጦር ነኝ ሲል ማድመጥ ተገደን ቆይተን ነበር። የአማራውን የክርስቲያኑን አከርካሪ ሰበር ነው አደቅቅ ነው ሲሉም እነ ስብሐት ነጋ ሰምተን ነበር። አደብ ግዙ፣ ሕዝብን አትበድሉ፣ ከጉራውም ቀነስ ብንላቸው አላዳመጡንም። በውጊያ መስክም ዘረኛ ከዘረኛ ይህን ያህል የማይለያይ መሆኑን ፈትነናቸው ያየን በመሆኑ ኃይል የሕዝብ ነው ብንላቸውም ተሳለቁብን እንጂ አልሰሙንም። የወያኔን ስህተት እነ ኮሎኔሉ እየደገሙ የጦር ብዛት ውድቀትን ያስወግድ ይመስል ልዩ ኃይል ዘበኛ፣ ኮማንዶ፣ ሚሊሻ በሚል ሲኩራሩም እያየን ነው። ርችት ቢተኮስ ሮጠው ማደጋስካር ይገባሉ የሚባሉት ከንቶች ያልታጠቁ ሕፃናትና አዛውንትን መፍጀት ቀላል እንደሆነላቸው ሁሉ የቆረጠና የታጠቀ ተጻራሪ ሲመጣባቸው በወያኔ እንደታየው ፍርጠጣና ውድቀት ዕጣቸው እንደሚሆን ምንም ጥርጥር የለውም። ታሪክም የዚህን ሐቅነት ብዙ ጊዜ መስክሯል ማለት እንችላለን። በመሆኑም ምክርን ተቀብለውና ቀና መንገድን መርጠው ቢገኙ እንጂ ውሎ አድሮ መጨረሻቸው ከቶም እንደማያምር እናውቃለን። ሙሴ ብለው ያዳነቁት ኮሎኔል ዘረኛና ፋሽስት መሆኑ በሁሉም ታውቋል። ብዙ ጊዜም አልወሰደም። ለዓመታት ሊገዛን የሚያልመውም የጅል ቅዠት እንደሚሆንበት የሚታይ ነው። ውሻ ሲጠግብ ጅብ ይበላዋል ነውና የጠገበው ኮሎኔል እንደ ወያኔ ራሱን ለውድቀት እጩ አድርጓል። ውድቀቱም የማይቀር ነው። የታጠቁት ዘመናዊ መሳሪያ ሆነ የአረቦቹ ድጋፍ ከመጨረሻው ውድቀት አያድናቸውም። ኢትዮጵያ ታሸንፋቸዋለች ብለን ጉዳዩን ባጭሩ ማቅረብ እንችላለን። አገርን ዜጋ ካልጠበቃት ትሄዳለች፣ ትጠፋለች ተብሏል። በእርግጥ ከሶቪየት ህብረት ጀምሮ ሌሎችም አገሮች ሲፈርሱ ሲገነጣጠሉ ማየት ችለናል። ስለዚህ ኢትዮጵያ መጥፎ አይመጣባትም ብለን ድምድም ባንልም ታሪኳ የሚያመለክተን ሐቅ ደግሞ መኖሩ ግልጽ ነው። ኢትዮጵያ እንደ ልጅ አሻንጉሊት ግንጥልጥል የምትል አይደለችም። ጀግኖች ታሪክ ሰሪ ልጆቿ እስካሉ ድረስ 27 ዓመት ሙሉ የከሸፈው የወያኔ የግንጠላ ጥረት ዛሬ የሚሳካበት ምክንያት የለውም። በዘረኝነትና ብተና ችሎታ ደግሞ እነመለስ ከነኮሎኔሉ ከነሽመልስ እንደሚበልጡ ሁሉም ያውቃል። ኮሎኔሉ ግብዝና ሁሉን አዋቂ ነኝ ብሎ የታበየ ሲሆን የተሰጡትን አማካሪዎችም የሚያዳምጥ ሰው አይደለም። በወያኔ የምርጫ ኮረኮንች ተጉዞ አሸናፊ ሊሆንና ዓለምን አወናብዶ እና አደናግሮ ጠላት አማራን አደባይቶ ለረጅም ጊዜ ሲገዛ ይታየዋል። ስህተትን መድገም ይሏል። ይህ ነው ወደ አስከፊ ውድቀት የሚወስድ። ኢትዮጵያ ጠላቶቿን ሁሉ ድል ታደርጋለች። ድል ለኢትዮጵያና ኢትዮጵያዊነት። ከኢህአፓ ጎን እንሰለፍ።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ሁቃ ሁቃ ሁቃው ሁቃ ሁቃው። ለእናት ሀገሩ ደንታ የሌለው ለወገኖቹ ደንታ የሌለው ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ። ትዛለች በለው እያጎበደደ በሆዱ ተገዝቶ መኖር ከለመደ ልቡ ከፈተፈ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግፍ ጫናው ይብዛ ይልፋ እንደ ቅሪላ የቁሙት ነው ይሙት ኖሮም የለው መላ በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ቀና ደፋ የወገኖቹን ታሪክ ሊያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመጣ ሁሉ ልጥፍ እያለ የሀገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ።
ዱባና ቅል አበቃቀላቸው እየቅል ነው። በፖለቲካ ዓለም ውስጥ መታገልም ሆነ መውደቅ ያለብህ ታላቅና ውድ ለሆነችው እናት ሀገርህና ሉዓላዊ ለሆነው የሰው ልጅ ክቡር መሆን አለበት። በእርግጥ መነሻና መዳረሻው ይሄ መሆን ሲገባው ከጫፍ ጀምረው መሃሉን ዳር ለማድረግ ለሚታገሉ ጎሰኞች የሚከብድ ተልእኮ ነው። ምክንያቱም ለዚህ ቅዱስ ዓላማ ያልታደሉት የጎሳ ፖለቲከኞች መነሻቸው ጎደሎ በመሆኑ መድረሻቸውም ማፍረስና አገርን አውድመው በሄዱበት ደመ ከልብ ሆነው መቅረት ብቻ መሆኑን እናውቃለን። ወያኔዎችን አይቶ ማየት ነው። ጎሰኞች ጭራ ቀረሽ ከሆነ የበታችነት ስሜት ስለሚነሱ ትግላቸውም አገር አውዳሚና ጭራ ቀረሽ ፍጅት ሆኖ ይቀራል ማለት ነው። ስምሪታቸውም አፍራሽ ነውና ጎደሎ ከሆነ የመንደር ጨዋታ ውጪ ፍትህ፣ ሰላም፣ ፍቅርና አብሮነት የሚባል የውል ሀብት አያውቁም። ከሁሉም በላይ ጎሰኞች የሰው ጥላቻ እንጂ ፍቅር ስለማይገባቸው ከራሳቸው ጎሳ ውጪ ያለውን ሰው ሁሉ የጎሪጥ የሚያዩ ቂመኞች ናቸው። አሁንም ወያኔዎችን አይቶ ማየት ነው። ኦነጎችንም እንዲሁ።
ድሮም ቢሆን ገና ከ30 ዓመታት ከዚያም በፊት ወያኔዎችና መሰሎቻቸው ጥላቻና ቁርሾን ሰንቀው የሰው ልጅ አስከሬን ለአሞራና ለምስጥ እየተቀለቡ ህዝቡን ወደማያባራ ጦርነት ይዘውት ሲገቡ ተው አቁሙ፣ ይሄ ነገር አያዋጣም፣ መጨረሻ ራሳችሁን ያጠፋችኋል ተብሎ ተነግሯቸው ነበረ። ምከረው ምከረው ካልሰማ መከራ ይምከረው እንዲሉ ይኸው ዛሬ መከራቸውን ተሸክመው መቀሌ ላይ እየቆዘሙ ይገኛሉ። ዛሬም እንደገና የኢትዮጵያ ህዝብ በቃችሁ፣ ካልሆነ ከእንደዚህ አይነት አረመኔ ድርጊትና የቀን ጅብ ስምሪታችሁ ለመግታት ቆርጠን ተነስተናል ሊላቸው ይገባል። ጊዜው ከፍቷልና መሽቶባችኋልና ብሎ ሊነሳባቸው ይችል ዘንድ ጊዜው የግድ ይላል እንላለን። በእንደዚህ አይነት ቀውጢና ወሳኝ ወቅት በአጭር የታጠቀና ወኔውን የሰነቀ አገራዊ ኃይል መወለዱ አይቀሬ መሆኑንም ማወቅ የግድ ነው። በቁርጥ ቀን ቁርጥ ያለ አቋም ይዞ የሚነሳው የአንድነት ኃይል አካሄዱና ስምሪቱ እንደ ጠባቦች ሳይሆን ታላቅና ውድ ለሆነችው አገሩና ክቡር ለሆነው የሰው ልጅ ሉዓላዊነት ነው። ለአገሩ ነጻነትና ህዝባዊ እኩልነት የሚዋደቀው አርበኛ የሚታገለው ለፍትህ፣ ለዲሞክራሲና ለአንድነት ነው ማለት ነው። ባጭሩ የኢትዮጵያ ህዝብ የታገለው እየታገለ ያለውና መታገል ያለበት ለተሸራረፈና ጎደሎ ለሆነ ነጻነትና ሀገር አይደለም ማለት ነው። ጥንትም ሆነ ትናንት አባቶቻችንና እናቶቻችን የተሰውላትን አገርና ባንዲራ ዛሬ ላይ ለጎሰኞች እና ጽንፈኞች መናኸሪያ እንድትሆን ፍጹም መፍቀድ የለብንም ብለን መታገል የግድ ነው። እኛ የምናውቀው አንድ ኢትዮጵያ፣ አንድ ባንዲራና አንድ ህዝብ እንጂ ብጥስጣሽ ክልሎችና የጎሳ ጎጆዎችን አይደለም። ብሔር ብሔረሰቦችና ህዝቦች የሚለው እንቶ ፋንታ ሁሉ የጠባብ ብሔረተኞች የእጅ ስራ መሆኑንም እናውቃለን። ግማሽ ነፃ ግማሽ ባሪያ የሚባል አገር አልነበረምም፣ አልተረከብንምም። ስለሆነም አሁንም የምንታገለው ሙሉ ለሆነ ነፃነትና ሙሉ ለሆነች ኢትዮጵያ ነው መሆን ያለበት ማለት ነው። ስለሆነም ሙሉ ለሆነ ነፃነትና ላልተሸራረፈች ኢትዮጵያ መታገላችን ቀጥሏል ማለት ነው። ታሪክ ነውና ሐቅ ነውና መነገር ያለበት እውነታ ነውና ለዚህ ቅዱስ ዓላማ የተዋጋ ነውና እየተዋጋ የቀጠለውን አንጋፋ ድርጅት ኢህአፓ ዋቢ ምስክር አድርጎ መጥራት ይቻላል። ወያኔ ሀ ብሎ የጎሳ ፖለቲካ ስትጀምር፣ ሻዕቢያ ሀ ብሎ የመገንጠል ፖለቲካ ይዛ ስትንገታገት ሁሉንም አጋልጦ ገመናቸውንም ሁሉ ፍንትው አድርጎ አውጥቶና በስማቸው ጠርቶ በኢትዮጵያ የፖለቲካ ምህዳር ውስጥ እርቃነ ስጋቸውን እንዲቆሙ ያደረገ ድርጅት ኢህአፓ ብቻ ነው። ኢህአፓ የነገር ጫፍ ይዘው እንደሚሮጡት የጎሳ ፖለቲከኞች ሳይሆን መሬት የረገጠ ሐቅን ያረጋገጠና ዘመን ተሻጋሪ የሆነ ብሔራዊ ፖለቲካ ነው። ማለትም ኢህአፓ የሚታገለው ሙሉ ለሆነች ነፃ ኢትዮጵያና ክቡር ለሆነው ህዝባዊ አንድነት፣ እኩልነት፣ ነፃነትና ሉዓላዊነት ነው። ለዛም ነው ያ ትውልድ በተለይ ደግሞ በኢህአፓ ጥላ ስር የታገለው አርበኛ ትውልድ የዜጎችን እኩልነት መሰረት ያደረገ አንድነት በሚል መሪ ቃል እየታገለ የቀጠለው። ይህንን ራዕዩን እስከሚሆን ድረስ ትግሉ መቀጠሉ ደግሞ አይቀሬ ነው። ነውናም የሀገራችን ተጨባጭ ሁኔታ ብቻ ሳይሆን በሀገራችንም ዙሪያ ሆነ በዓለም አቀፍ ደረጃ ያለውን የኃይል አሰላለፍና በቀጥታም ሆነ በተዘዋዋሪ በሀገራችን የነበረውን ያለውንና ሊኖረው የሚችለውን ተጽዕኖ በሚገባ መረዳት የግድ ይላል ማለት ነው። ለምሳሌ ታሪክ እንደሚያስታውሰን ሁለተኛ የዓለም ጦርነት የተካሄደው በሁለት ተፎካካሪ ኃይላት መካከል ነበረ። በአሜሪካና በሶቪየት ህብረት ይመራ በነበረው ጥምረ ኃይል በአንድ በኩል ሲሆን፣ በሌላው ጎራ በኩል ደግሞ በሶስቱ ማለትም በጀርመን፣ በጃፓን፣ በጣሊያን ጥምረ ኃይል በኩል ነበረ። በታሪክ አጋጣሚ ኢትዮጵያም በሶቪየት ህብረትና በአሜሪካ ከሚመራው ጥምረ ኃይል ጎን መሰለፏና ይህ ኃይልም አሸናፊ ሆኖ መውጣቱ ኤርትራ ወደ እናት ሀገሯ እንድትቀላቀል ትልቅ አስተዋጽኦ ማድረጉን ማንም አይችልም። እንደ አውሮፓውያኑ ዘመን አቆጣጠር መስከረም 2 ቀን 1945 ዓመተ ምህረት ሁለተኛው የዓለም ጦርነት በሁለቱ ማለትም በአሜሪካና በሶቪየት ህብረት ድል አድራጊነት በአክሲሱ ኃይል ተሸናፊነት መጠናቀቁን ተከትሎ ዓለም ለሁለት መከፈሏ ሐቅ ነው። ምንጊዜም ታሪክ የሚጻፈው በአሸናፊው ብዕር ነውና አሁንም ዓለም አሸናፊ ሆነው በወጡት ሁለት ኃያላን መንግስታት ማለትም በአሜሪካና በሶቪየት ህብረት መዳፍ ውስጥ ገባች። ይህንንም ተከትሎ ሁለቱ ሀያላን መንግስታት አሁንም እንደገና የየራሳቸውን ፖለቲካዊ ንፍቅ ክበብ ለማስፋፋት ዓለምን ወደ ሌላ የጦርነት አዙሪት ውስጥ ይዘዋት ገቡ። ዓለማችን ቀዝቃዛው የዓለም ጦርነት ተብሎ ወደሚታወቀው የእጅ አዙር ጦርነት ውስጥ ተዘፈቀች ማለት ነው። አሁንም በአሜሪካና በሶቪየት ህብረት መካከል ድፍን 45 ዓመት የፈጀው ቀዝቃዛ የዓለም ጦርነት በአሜሪካ ድል አድራጊነት ተፈጸመ። ይህንን ተከትሎ ትናንት ወደ እናት ሀገሯ የተቀላቀለችው ኤርትራ በአሜሪካ ቀጭን ትዕዛዝ መገንጠሏ የአጋጣሚ ጉዳይ አይደለም። አሁንም ቀዝቃዛ የዓለም ጦርነት በመራሹ አሜሪካችን አሸናፊነት ሲጠናቀቅ ተሸናፊ የሆነችው ሶቪየት ህብረትና ከሶቪየት ህብረት ጋር አብረው የነበሩ ሁሉ ጀርመንን ሳይጨምር ማለት ነው እንዲፈርሱ ተደረገ። ለዚህም ነው አሁንም በታሪክ አጋጣሚ አገራችን ከተሸናፊዋ ሶቪየት ህብረት ጋር ስለነበረች የብቀላው ሰለባ የሆነችው ማለት ነው። ሶቪየት ህብረት፣ ዩጎስላቪያ፣ ኢትዮጵያን ጨምሮ የመከፋፈል አደጋ የመጣው በዚሁ ምክንያት ነው ማለት ይቻላል። አዎ ቋሚ ብሔራዊ ፍላጎት እንጂ ቋሚ ጠላት የለንም የሚለው የአሜሪካኖች የውጭ ጉዳይ ፖሊሲ ዓለምን በራሳቸው መዳፍ አስቀምጠው ለማሽከርከርና ለመቆጣጠር የተበየነ ፖሊሲ ነው። ታዲያ ዛሬ ለዚህ ብይን የሚያገለግሉ ቁጥረኞች በአገራችን እንዳሸን የፈሉ ጎዶሎ ምሁራንን ስናይ በጣም እናዝናለን። በፖለቲካ ዓለም ቋሚ ፍላጎት እንጂ ቋሚ ጠላት የለም በሚል ፈሊጥና የሰለጠነ ፖለቲካ በሚል አባዜ ውስጥ ሚስጥሩን ሳይረዱ እንዲሁ በግርድፉ እንደ በቀቀን የተባለውን የሚደግሙ ጎዶሎ ምሁራን ስናይ ልባችን ይደማል። በዚህም ስሌት የአሜሪካንን ተጽዕኖ የሚቀበሉ ብቻ ሳይሆኑ እንፈልገዋለን፣ የአሜሪካንን ጣልቃ ገብነት ተገቢና ገንቢ ነው ብለው የሚከራከሩ ጉዶች እንዳሸን ፈልተው ስናይ በጣም እናፍራለን። እንደሚታወቀው ዓለም በምጣኔ ሀብት፣ በመጓጓዣ፣ በኢንፎርሜሽን እና በቴክኖሎጂ ወደ አንድ ትንሽ መንደር እየተቀየረች ነው። ይህ ማለት ግን በግሎባላይዜሽን ስም ስማችን ይጥፋ፣ ባህላችን ይቀየር፣ አገራዊና ባህላዊ ነጻነታችን ይገፈፍና ማንነታችን እንጣ ማለት አለመሆኑ መታወቅ አለበት። በአጭሩ የሚካሄደው ብሔራዊ ትግል እንደነኚህ አይነት ተቃርኖዎችን፣ የተምታቱ አቋሞችን ይዘው የሚንቀሳቀሱ ግለሰቦችን፣ ድርጅቶችንና ስብስቦችን ሁሉ ግንዛቤ ውስጥ ያስገባ የትግል ስልትና ስትራቴጂ ነድፎ መታገልን ይጠይቃል ማለት ነው። የቅርብና የሩቅ ኃይልን ሀያላን መንግስታትና የኃይል አሰላለፋቸውን የጎረቤት ሀገሮችንና ሀገራችን የምትገኝበትን ቀጠና በአጠቃላይ ማጤንና መታገልን ይጠይቃል ማለት ነው። በዚህና በዚህ ሁሉ ሁለገብ ተበክሮ ዕውቀትና ጥበብ ያካበተው ኢህአፓ አሁንም አለን ብሎ የትግል ችቦውን ሊለኩሰው ይገባል። በመጨረሻም ዛሬ ላይ ቆመን ስናይ ሀገራችንን ለማፍረስ ቋፍ ላይ መሆኗን ነው። ለመፍረስ ቋፍ ላይ ያለችው እናት ሀገራችንን ለማዳን ደግሞ መጀመሪያ የጓሮ ፖለቲከኞችን ማክሸፍ የግድ ነው። ለዚህም የአንድነት ኃይሉ በነቂስ ወጥቶ ኃይሉን አጠናክሮና ስምሪቱን አሳምሮ በጎሰኞች ላይ መዝመትን ይጠይቃል። ዋና ዋና በሆኑ ህዝባዊና ብሔራዊ ጉዳዮች ላይ ማተኮርንና ጥቃቅን ልዩነቶችን ወደ ጎን ትቶ አገር ማዳን በሚለው መሪ ቃል መሰባሰብና መታገልን ይጠይቃል ማለት ነው። አገራችን ውስጥ ያለውን ውስብስብ ችግር አንድ ሰው ወይንም አንድ ድርጅት ወይንም አንድ ጎሳ በብቸኝነት ሊፈታው ስለማይችል ሁሉም ዜጋ በተለይም ሰፊው ህዝብና የአንድነቱ ኃይል የሚሳተፍበት የፖለቲካ መድረክና የትግል ሂደት መኖሩ የግድ ነው። ሁሉም የህብረተሰብ ክፍል የሚሳተፍበት የሽግግር ሂደትና ብሔራዊ መግባባትን ፈጥሮ ለቋሚ አዲስና ብሔራዊ ዲሞክራሲያዊ መንግስት በር ከፍቶ የሚያበቃ የሽግግር ሂደት ማለት ነው። ያኔና ያኔ ብቻ ነው ለጎሳ ፖለቲከኞች መሃሉ ዳር ሜዳው ጫካና ከተማው ዱር የሚሆንባቸው።
አንዴ የሽግግር መንግስት አያስፈልግም፣ ሌላ ጊዜ ምርጫ፣ አሁን ደግሞ ሲጨንቃቸው አዲሱ ሹም ያሸጋግረን ለሚሉ የሐሳብ ድሃዎችና ጎደሎ ምሁራንንም ያለን መልስ መሆን ያለበት ሚናችሁን ለዩ ነው። ዛሬ የሽግግር መንግስት የሚጠይቁ ሰዎች ለስልጣን ሽሚያ የሚቋምጡ ናቸው ለሚሉት ጎደሎ ምሁራንም ያለንን መልስ የሽግግር መንግስት የሚለው ጽንሰ ሐሳብ አልገባችሁም ነው። ነገሮችን ለማምታታት ሲሉ ጎደሎ ኩባያ ሙሉ ኩባያ በሚል ፈሊጥ ስራ ፈት ምሁራን ያለን መልስ ጸጉረ ስንጥቅ ቤት አይሰራም ነው። በምርጫ ስም ህዝብን እያዘናጉና ትኩረቱን ወዳልሆነ አቅጣጫ እየዘወሩት ያሉትን አድርባይ ፖለቲከኞች አስመልክቶ ደግሞ ሳንታክት የታሪክ ቀበኞች መሆናቸውን፣ የድል አጥቢያ አርበኞችና ወረተኛ የፖለቲካ ነጋዴዎች መሆናቸውን በሚገባ እናጋልጣቸዋለን። የቆሙትም ለራሳቸው ወንበርና ደሞዝ እንጂ ለአገር ነጻነትና ለህዝብ እኩልነት እንዳልሆነ በግላጭ እናጋልጣቸዋለን። ለማጠቃለል የሽግግር መንግስት ስልጣን ለመያዝ ሳይሆን ቋሚ መንግስትና ዲሞክራሲያዊ ተቋማትን ሁሉ አቋቁሞ ለቋሚ መንግስታት ቦታውን ለቆ የሚያበቃ ሂደት መሆኑን መገንዘብና ማስገንዘብ የግድ ነውና መቀስቀሱን እንቀጥልበታለን ማለት ነው። ሁሉም የህብረተሰብ ክፍል የሚወከልበት ማለትም በሀገሪቱ ውስጥ ያሉ የሲቪል የሙያና የፖለቲካ ድርጅቶች፣ ታዋቂ ግለሰቦችና የህግ ባለሙያዎችን ያጠቃለለና ሰፋ ያለ የሽግግር ሂደት ያስፈልጋል ሲባል ለአምባገነኖች የማይመች ህዝባዊና ሀገራዊ መንግስት ይቋቋም ማለት ነው።
በሌላው ትከሻ ለመኖር አልሻ፣ ልስራዬ ቀን ስራ ልቆፍር ልሸከም፣ ገበሬም ልሁን ወታደር ላገልግል፣ ባልፈላጊው መንገድ ኑሮዬን ላሻሽል። መኪኔ ትርፍ ፈለግኩ ተርፎኝማ ኖረ ለላቤ ዋጋ ነው የምከራከረው። የልፋቴን ዋጋ በትክክል ላግኝ፣ የሰውም አልፈልግ የኔም አይለፍብኝ። አንድም ሳንቲም ትሁን እቆጣጠራለሁ፣ ለማንም ፊደላው ንቄ ተዋታለሁ። መቼ ትርፍ ፈለግኩ ተርፎኝማ ኖረ ለላቤ ዋጋ ነው የምከራከረው።
በኢትዮጵያ ሰማይ ከዚህና ከዛም ጥቁር ዳመና ጥሏል። በእምቦጭ አረምና በባንዳዎች ከርሳም። ሁለት ሰዎች አንዱ ከባህር ዳር ሌላው ደግሞ ከጎርጎራ የመጡ አጠገብ ላጠገብ ተቀምጠው ሲወያዩ ከነበረበት ድንገት ሳላስበው ከአጠገባቸው ቁጭ ብዬ ውይይታቸውን ማዳመጥ ጀመርኩ። የባህር ዳሩ ሰውዬ እምቦጭን ማን አመጣው አለ። የጎርጎራው ሰውዬ ከርሳ አደር ባንዳውን ያመጣው ነዋ ብሎ መለሰለት። እኔማ አሳዎቹ ናቸው የሚያሳዝኑኝ አለ የባህር ዳሩ። እኮ ለምን አለው የጎርጎራው። ታፍነው መሞታቸው እኮ ነው በእምቦጩ አረም ሲል የጎርጎራው ይሙቷ ብሎ መለሰለት። የኢትዮጵያ ሕዝብ እንደሆን ላሳ ግድ የለው አለ ደገመና። ኧረ ይሄ የጎርጎራው አደገኛ ጎርጓሪ ሰው አልኩ በልቤ። ባህር ዳሬውም ጣቱን እየቀሰረ ሐይቁም የአባይ ወንዙም በእምቦጭ እንደሚደርቁ አትኸው ነው እንዲህ የምታሟርተው አለው። ጎርጓሪው አሁንም በድጋሚ ይድረቋ አለ ፈርጠም ብሎ።
እንዴ አንተ ሰው ታመሃል በል ሲለው ጎርጓሪው ዞር ብሎ አሁንስ ቢሆን መቼ ነው የአገራችን ሕዝብ የአባይንና የጣናን ውሃ ሲጠጣ የምታውቀው? ለአረቦችና ለእስራኤሎች አዝነህላቸው ከሆነ ራስህ ነህ ያበድከው አለው። ኧረ የውሃው ሲቀር የኤሌክትሪኩ ተጠቃሚዎችስ እነማን ሆኑና? ለኛ የተረፈን ዘፈኑና አሁን እየተደገሰልን ያለው የጦርነት ከበሮ አይደል? ከዛም እዝን ብሎ እኔንስ እያንገበገበኝ ያለው እምቦጩ ሳይሆን አሁንም ይህ ምስኪን ሕዝባችንን ከአገር ቤትና ከባህር ማዶ ሆኖ እያስፈጀን ያለው ከርሳም ባንዳው ነው። የነሱ ከርስ ሳይሞላ ከጠላት ወግነው እያስገደሉንና እየሞትን እስከ መቼ እንቀጥላለን? ሲል ባህር ዳሪውም እዚህ ላይስ ልክ ነህ፣ የህልውናችን ጉዳይ በጣም አሳሳቢ ደረጃ ላይ ደርሷል። መፍትሄው ግን በእጃችን አይደለም። የዚህን ጊዜ ጎርጓሪው በንዴት ከመቀመጫው ብድግ ብሎ ምን አልክ? አንተስ ከነሱ በምን ተሻልክና አለው። ከነማን ብሎ ጠየቀው። ከባንዳዎቹ ነዋ ሲለው ባህር ዳሪው በተራው ተናዶ በቃህ፣ ያለ ስሜ ስም አትስጠኝ ብሎ ፊቱን አዞረበት። ጎርጓሪውም ህልውናዬን ለመጠበቅ መፍትሄ የለም አትበለኛ፣ ካወቅክበት ህልውናህን የምታስጠብቀው ራስህ ነህ። ታዲያ በነጻ ለምነህ ሳይሆን ፈርተህ አንገትህን ደፍተህ ሳይሆን በምለላና በጸሎት ሳይሆን ጫማ በመሳም ሳይሆን ተደራጅተህና የደም እና የህይወት ዋጋ ከፍለህበት ነው። አየህ አሁን በእነዚህ አረመኔ ኦነጋዊ ዘረኞች ህዝባችን በማንነቱ ብቻ በብዙ መቶ ሺዎች ተፈናቀለ፣ ታረደ አይደል? ይህ የሆነው ደግሞ ለህልውናቸው ሲሉ ተደራጅተውና ታጥቀው ገዳይ ጠላቶቻቸውን መክተው በማጥቃት ህልውናቸውን ለማስጠበቅ ባለመሞከራቸው ነው። ጠላቶቻችን ሊያጠቁን የቻሉት ስለተደራጁ አይደል? እኛም ተደራጅተን አምረን ከተነሳን እምቦጭ አረሙን በመነቃቀል አሳዎችን ማዳን ብቻ ሳይሆን ከርሳም ባንዳዎችንና ጌቶቻቸውን ገርስሰን ከስልጣናቸው በማውረድ ህዝባችንን ካጠላበት የሞት አደጋ አድነን ነጻነታችንን ማስከበር እንችላለን ነው የምልህ። አሁንስ ተግባባን አለው። ባህር ዳሪውም ፈገግ ብሎ አይ ጎርጓሪው አሁንስ በደንብ ነው የተስማማሁት ብሎ ተሰነባብተው ተለያዩ። እኔም ያልጠበቅኩትን ትልቅ ትምህርት ከውይይታቸው ቀስሜ ወደ ማደሪያዬ ሄድኩ። ከሆዳችን ውስጥ ያለውን የኮሶ ትላትል እንኳ ለመገላገል መራራዋን እንቆቆ ሳንወድ በግድ አይደል በዋንጫ ሞልተን ጭልጥ የምናደርጋት። አዎ አገራዊ ነጻነታችንንም ለማስከበር እየታገሉ መሞት የዜግነት ግዴታችን ነውና እንደ መራራዋ እንቆቆ ደፍረን ጭልጥ ማድረግ የግድ ነው። ሰማይ ዝቅ ምድር ከፍ ብትል ፈጽሞ ሌላ አማራጭ የለንም። የህልውናችን መፍትሄ በገዢው እጅ ሳትሆን በእኛው እጅ ነው ያለችው ብዬ የጎርጓሪውን ቃል ደገምኩ። ከዛም መስዋዕትነትን ከፍለን የምናገኛት የነገዋ የድል ቀናችን በህሊናዬ እየታየችኝ ጋደም ካልኩበት አልጋዬ ላይ አሸለብኩ። በሉ የዛ ሰው ይበለንና በቸር ይግጠመን።
ከኮሲ ዋርካው ስር ፍቅርን ተገባብዘን መላመድ ስንጀምር ሳጠግባት መጥቼ ናፈኳት ድሬን ድሬ ከከዚራ ከኮሲ ዋርካው ስር ፍቅርን ተገባብዘን መላመድ ስንጀምር ሳጠግባት መጥቼ እናፈኳት ድሬን እኔ እንግዳ አላገሩ ይዞኝ መጣ ባቡሩ ሽልንግ የለኝ ጾም አዳሪ ተዋሳፍረኝ ባይራሪ ጀጎል አፋፍ ሐረር መውጫ የአሚሮቹ መቀመጫ ፊት ለፊት ነው እንጂ ወሬ ዞሮ ማማት የለም ድሬ ግልጹን እንጂ መናገር አውቁ ቂም ማሳደር የእሷ ከከዚራ የኔ አገር አዲስ ሳልቋጨው በጅምር ፍቅሬን ሳልጨርስ ብመለስ ከሸዋ ባቡር ተሳፍሬ አዲስ ተቀምጬ ልብ ያዳሩ ድሬ።
አትበሉኝ ኢትዮጵያዊነቱ።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል። ወይዘሪት ኢትዮጵያ የሀገር እመቤት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት።
ሱስ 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 ነው አትበሉኝ ኢትዮጵያዊነቱ። ልክ እንደ ጥንባሆ ወይ እንደ ሱርፍ፣ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ሱስ ነው አትበሉኝ ኢትዮጵያዊነቱን የሰውነቴን ግንድ። ደም ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ኮቶም ሱስ አይሆንም ሲያቆሙት የሚለቅ። ካፈጣጠሬ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አውቅ በእናቴም ባባቴ በአያት ቅድማቴ በቅምማቴ ወይንም እንጀላቴ ሱስ ሱስ ነው አትበሉኝ። ነብዩ መሐመድ ሰላም በላቸው ላይ ይስፈን እምብሎ አሉ ዘረኝነት ግም ሽታ የሚያጠፋ የሰው ፍጥረት አለማወቅ ጃህሊ። አቤቱ ፈጣሪ በድማሮ ሂሳብ የተጎነጎኑ ምላስ ተከራይተው የሚያመሰግኑ እሳት የሚያስልሱ ፍም የሚያዘግኑ ከሃዲ ምሁራን አገራው ላይ ዘንበው ያለምንም ጥይት በፈቶ ተማርከው ለዘረኛ ስርዓት ጋሻና ዘብ ሆነው ኢትዮጵያዊነቱ ሱስ ነው ብሎ ይሉኛል በሆድ ተንበርክከው። ሱስ አቤት ይቺ ሀገር በከሃዲ ምሁር ባድርባይ በባንዳ ልጆቿን ትገብር ታሪኳን ታበላሽ በቁሟ ተዋርዳ። አቤት ይቺ ሀገር አልላቀቅ ያላት መከራና ጣጣ ይሻልን ስትጠብቅ ይብስ እየመጣ አቢቹ አቢቹ ብልጣ ብልጥ ሲውል ኢትዮጵያዊ ሲያደርግን በዘር ሲሞት ኢትዮጵያዊ አፈር ዘር አይጠይቅ አይጮህ አይናገር እኮ ሱስ ነው አትበሉኝ ኢትዮጵያዊነቱ ገራባ እንደሚያስጥም ልክ እንደ ጥንባሆ ወይ እንደ ሱር ሱስ ዘረኝነት እንጂ ሱስ ሆኖ እየተላወሰ ትላንት ቆሞ ስንል ዛሬ የተመለሰ ዘረኝነት እንጂ ሱስ ሆኖ የሚያዛጋ እላይታች የሚያደርግ የሚፈነቃቀል የሚፈራርሰውን ዘወትር ፍለጋ ዘረኝነት እንጂ ሱስ ሆኖ እየመራ ያስጨበጣ አጠና ቆንጨራ ገጀራ ዘረኝነት እንጂ ሱስ ሆኖ የነገሰ እናት እያማጠች ጎጆ በላዋ ላይ በግፍ ያፈረሰ ዘረኝነት እንጂ ሱስ ሆኖ የናጠ ያፈነቃቀለ ለረሃብ ለቸነፈር አጋልጦ የሰጠ ዘር መርጦ ያስገደለ አንገት ያስቆረጠ። እናም ሱስ ነው አትበሉኝ ኢትዮጵያዊነቱ ልክ እንደ ጥንባሆ ወይ እንደ ሱረቱ ሱስ ሱስ ነው አትበሉኝ። ልክ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ነው አትበሉኝ ኢትዮጵያዊነቴን የሰውነቴን ግን ደሜ ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ከቶም ሱስ አይሆንም ሲያቆሙት የሚለቅ ከፈጣሪ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም በአባቴ በአያት ቅድመ አያቴ በቅምማቴ ወይ በምንጅላቴ ሱስ ነው አትበሉኝ። ሱስ ሱስ ነው አትበሉኝ።
ከቡራዩ እስከ ሻሸመኔ የወሮ በሎች ዘመን መጣ እንዴ?
በኢትዮጵያ ሕዝብ ባህልና ወግ ወላጆችን ማክበር፣ አዛውንትን ማክበር በጥያቄ የማይገባ ክቡር ቅርሳችን ነበር። ጊዜ ተለወጠና ታዲያ በሀገሩም በባህሉም የሚያላግድ ትውልድ መጣና ልናይ የተገደድነው ጭካኔና ቅሌት እውነታችን ሆነ። በቡራዩ እንደታየው ወጣት ሴቶችን ተሰብስቦ መድፈርና መግደል፣ ንጹህ ዜጎችን መጨፍጨፍ፣ በሻሸመኔ እንደታየው ዘቅዝቆ ሰውን መስቀልና አዛውንትን በመንጋ መደብደብ ሁሉም ተደምሮ ምን ጊዜ መጣ የሚያሰኝ ሆኗል። ስር ነቀል ለውጥን ስንመኝ አሳፋሪ ወሮ በላነት ሰፈነብን። ወንጀልና ቄሮ ተወራራሽ ሲሆኑና የወያኔ ኢህአዴግ ሰራዊትም በለመደው ደም ማፍሰሱን ቀጥሎበት ማየት ተገደናል። የወሮ በላዎችና ነፍሰ ገዳዮች መንጋ ዘመን መጣ እንዴ ያሰኛል። ሁኔታውን በቅጡ መረዳት ያልተቻለው ብዥታ በመስፈኑ የተነሳ ነው። በአዲስ አበባ ሆኖ የኦነግ መሪው መንግስት የተባለው ላይ ዛቻ ለመሰንዘር እንዴት ደፈረ? ባለሜንጫውስ ማን አለውልህ ብሎት ነው ሹሙ ላይ የሚወርድበት? ከሻዕቢያ ጋር ያለው ተጨባጭ ሁኔታ ምን ነው ድብልቅልቅ አለ? ወያኔዎችስ አሁንም ለምን ይሾማሉ? ሹመት ሲባልስ አንድም በብሔረሰብ አንድም በሃይማኖት መሰረት ለምን ሆነ? የውዥንብሩ መጀመሪያ ሹሙ የመጣው ስር ነቀልና ስርዓት ቀያሪን ለውጥ እውን ለማድረግ ሳይሆን አገዛዙን ከውድቀት ለማዳን ኢህአዴግን ለማስቀጠል መሆኑን መሳት ነው። ተልእኮ ይህ መሆኑን ሹሙም አልደበቀም። ግን ብዙዎች የሰሙትን ለመቀበልና ለማመን ተስኗቸው አጉል ተስፋን መጋለብን ፈለጉ። የሹሞቹን አመጣጥና ሚና መረዳት ማወቅ ሲነገራቸውም ማመን ስላቃታቸው ሁኔታው ዘብረቅረቅ ያለ ቢመስላቸው አያስገርምም። ከመነሻው ብዥታ ውስጥ ስለገቡ ከመሆኑም በላይ ቀደም ብሎም ለዴሞክራሲና ለሕዝባዊ ትግሉ የነቁ አጋሮች አልነበሩም ማለት ነው። የሽግግር ሂደት ሁሉን ያቀፈና ያሳተፈ ካልመጣ ጽንፈኞችንም ሆነ ወያኔን ማሸነፍ እንደማይቻል ከጠዋቱ የተናገርን ቢሆንም ሹሞቹን ለስልጣን ያበቋቸው ክፍሎች ሰፊ የማደናገርና የማሻሻጥ ዘመቻ ከፍተው ብዙሃኑን ግራ አጋቡ። በባዕድ ሀገር በፈረንጆቹ ቁጥጥር ስር ያሉ በኢትዮጵያ ቋንቋዎች የሚያስተላልፉ ሬዲዮኖች በዚህ መስክ ሰፊና እኩል ሚናም ነበራቸው፣ አሁንም አላቸው። ኢህአፓ ፍኖተ ሬዲዮ ባይኖረው ኖሮ አቋሙና ድምፁ እንዳይሰማ ለማድረግ ያደረጉት ሙከራ ቀላል አልነበረም። ትግላችን ተደናቅፏል፣ ስርዓቱ መሰረታዊ ለውጥን ሳያሳይ እየቀጠለ ነው ያልነው ሳይውል ሳያድር ሐቅነቱም ተረጋግጧል። ላድስ ልጠግንና ላስቀጥል መጣሁ፣ የምን ስር ነቀል ለውጥ፣ የምን ሽግግር ያሉን ሹሞች በወያኔ ሕግ ክልል እየሰሩ ወያኔን ጥለናል እመኑን በሚል ሊያስተኙን ሞከሩ። ወያኔ ተወግዷል ብለው አምነው የከነፉትም ወያኔ ከነበቀሉና ዘረኝነቱ በቦታው እንዳለ ለማወቅና ቁጣውንም ለመቀበል ጊዜ አልፈጀባቸውም። በየቦታው አገራችንን የሚበጠብጡት የታጠቁ ክፍሎች አለቃቸው ማን እንደሆነ ምስጢር አይደለም። ኢትዮጵያዊነትን የሚያጠቁ አስመሳይ አርበኞችና ታጋዮችም በልፈፋቸውና ድርጊታቸው ሰሞነኛ በድሮ አደሞችና በወያኔም የሚሸፈሩ መሆናቸውንም ለማወቅ ችለናል። ኢትዮጵያን የሚጠሉና የሀገራችን ሰው እንደሚለው ግምኛ የጎዱትን ከየቦታው ሰብስቦ በዙሪያው ማሰለፉና መሾሙም ምክንያት አልባ አይደለም። ወያኔም ተሸንፎ እጅ አልሰጠም። ስርዓቱ ቀጠለ እንጂ አልተንኮታኮተም። ትዕዛዝ ተቀባዮችን ዋና ተጠያቂ አድርጎ በማቅረብ ዋናዎቹ ወንጀለኞች ክንፈ ሲሉ አዜብና አባይን ትተው ተሸፍኖላቸዋል። ዘረኞች በአዲስ አበባም ሆነ በሌሎች ቦታዎች ተሹመዋል። ለኢትዮጵያ በማይጠቅም ደረጃ ወደ ግብጽና ሳውዲ ኤሚሬትስ ፖለቲካችን አዘንብሏል። የሱዳኑ በሽር ሊወድቅ ሲንገዳገድ ምን እንርዳህ ለማለትም ውጭ ጉዳይ ሚኒስትሩ ወደ ካርቱም ተጉዟል። ተጠርተው አለና ያሉት ቡድኖችና ድርጅቶች የወሰዱት ውሳኔ ስህተት መሆኑን እያመኑ ናቸው። ሰላም ደፍርሶ የክልል አባወራዎች እየጮሁና ኢትዮጵያ ማለትን እንደ ኃጢአት ሊቆጥሩ ተነስተው እያጓሩ ባለበት ምርጫ በ2 ዓመት ማለቱ ስርዓቱን በዘረኞች የበላይነት ማስቀጠል መሆኑን አልቀበል ያሉ ዘመናዊ ተለጣፊዎች ማንነታቸውን ይፋ አድርገዋል። የነበረው ኢዲሞክራሲያዊ አሰራር አሁንም ቀጥሏል። አንድ ወይ ጥቂት ሰዎችና አንድ ቡድን ባፈተተው ወሳኝ ሿሚ ፈጣሪ አድራጊ ሆኗል። የሂስሙላ ፓርላማው እንኳ የመምከር እድልን ተነፍጎ አለ። ከሻዕቢያ ጋር የተደረገው ስምምነት፣ በየመን ሳውዲ ጦርነት ወደ ሳውዲ ጎን መለጠፉ፣ በአባይ ግድብ ላይ የተወሰደው ውሳኔ፣ የተደረጉ በርካታ ሹመቶች፣ የሽግግር ሂደት መሰረዙ፣ የፖለቲካ እስረኞች አብዛኛው አለመፈታታቸው፣ ነጋ ጠባ ሹሙ የሚናገረውና የሚፈጽመው ሁሉ የሕዝብን ይሁንታ ያላገኘና በቡድናቸው የሚወስኑት ነው። ለሕዝብና ለድርጅቶች የተሰጠው ዕድል በጭፍን ማጨብጨብና ውዳሴ ሹሙን ማነብነብ ነው። ጉዟቸው የአስቸኳይ ጊዜ አዋጅ እንዳወጀ አገዛዝ ሆኖ ይታያል። የተያዘው መንገድ ወደ ቀውስ ወሳጅ ለመሆኑ ደግሞ ተጨባጩ ሁኔታ ቁልጭ አድርጎ እያሳየን መሆኑን ማንም ሊክድ አይችልም። ጸረ ኢትዮጵያና ጸረ ኢትዮጵያዊነት ኃይሎች ሁሉ ተለቀው በኢትዮጵያ አንድነትና ሕልውና ላይ አደጋ ሆነዋል። የሕዝብ ማንነት አሁንም ተክዶ መፈናቀልና መፈጀት የሕዝብ ዕጣ ሆኗል። የወያኔ ቅጥረኞችና ታጣቂዎች የሕዝብ ወገን መስለው በመሸፋፈን አገርና ሕዝብን በማመስ ላይና የእርስ በርስ ጥላቻን በማሰራጨት ላይ ናቸው። ወዴት እየወሰዱን ነው ስንል ሊመልሱልን የማይችሉት ምስጢር አድርገውት ሳይሆን ስለማያውቁትና በዳበሳና በባዕዳን ትዕዛዝ የሚንቀሳቀሱ በመሆናቸው ነው። ሹሞቹ ቢከፍቱት ተልባ መሆናቸውን ፖለቲካውን እንዳልቻሉበት አስመስክረዋል። ይህ በመሆኑ ዛሬ ከመቼውም ጊዜ በበለጠ የሽግግር ሂደትን መቀበል አማራጭ የለሽ እርምጃ ነው። ነውጠኛና ጠባብ ኃይሎች ክልሌ በሚል ግንብ ሰርተው ሰላም ጠፍቶ ባለበት ሁኔታ ምርጫ የተባለው ሊካሄድ የሚችል አይደለም። ከተካሄደም ለጠባቦችና ዘረኛ ኃይሎች የሚያመች ከመሆን የሚያልፍ አይደለም። ኢትዮጵያ የሚል ድርጅት በየክልሉ አትድረስ እየተባለ ባለበት ወቅት፣ የሀገሪቷ ሀብት የአንድ ድርጅት ንብረት ሆኖ ባለበት፣ የታጠቀው ጦር ተጠሪነቱ ለአንድ ድርጅት ሆኖ ባለበት፣ ፖሊሱ፣ ቢሮክራሲው በእነሱ ቁጥጥር ስር ባለበት፣ ሕገ አራዊት የተባለው የወያኔ ሕግ ባልተቀየረበት ምርጫ ቧልት ከመሆን በቀር ምንም ለውጥ መልእክት ሊኖረው አይችልም። 100% አሸነፍን ብለው መሳቂያ እንዳይሆኑ የተወሰኑትን ወንበሮች ተቃዋሚ ሳይሆን ተፎካካሪ ሳይሆን ታማኝ ለተባሉ ኃይሎች ቢለግሱም በመሰረቱና በአብላጫው አሸናፊው የኢህአዴጉ ኦዴፓ መሆኑ የሚያነጋግር አይደለም። ወያኔም በጉልበቱና በጦሩ ተጠብቆ ባለበትና እኩይ ተግባሩን በቀጠለበት ምርጫ ፋይዳ ቢስ ነው። የትግራይ ብቸኛ ተወካይ አድርጎ እሱኑ ከመሰየም ሌላ፣ የትግራይን ሕዝብ አጋልጦ ለወያኔ ከመስጠት ሌላ ምንም ትርጉም አይኖረውም። የሕዝብን ትግል ከማደናቀፍና ሰው በላውን ስርዓት ጠጋግኖ ከማስቀጠል ሌላ ምንም ፋይዳ አይኖረውም። ይህን ይበልጥ ለመረዳት ምርጫ በ2 ዓመት ውስጥ ካልተደረገ የሚሉትን ኃይሎች ማንነት ማጤን ብቻ ይበቃል። በሐቅ ለኢትዮጵያና ለሕዝቧ የሚቆሙ ኃይሎች የሽግግር ሂደትን ተቃውመው በኢህአዴግ ስር ምርጫን ሊደግፉ አይጠበቅም። የሽግግር ሂደት እውን ሆኖ በሁሉም ተሳትፎ ሀገር አድኑን ፈጣን እርምጃ መውሰድ ካልቻል ለግለሰቦች የስልጣን ጥም ሰለባ ሆነን ኢትዮጵያ አገራችንን በከፍተኛ ደረጃ የምንጎዳ ይሆናል። በዚህ ላይ ቅንጣትም ብዥታ ሊኖረን አይገባም። በእናት ሀገር ቀልድ አይፈቀድም። የሽግግር ሂደት አሁኑኑ ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። በጋራ ትግልና መስዋዕትነት ኢትዮጵያን እንጠብቃለን።
ጥበብ ያገኘው ከቦገር በታይ የተማርኩ ነኝ በኔኔታ ሀገር አለኝ ታሪክ አለኝ ጥበብ አለኝ። ማህሌት ቆሜ ቅኔ ስቀኝ ሰማይ ይፈታ ወርቅ ይገኝ ሀገር አለኝ ታሪክ አለኝ ጥበብ አለኝ። የአልማዙን መንታ አይመረምረው ባገኘው ማጌጥ ልቤ ማያፍረው ሀገር አለኝ ታሪክ አለኝ ጥበብ አለኝ። የራሴን ወስዶ ለእኔው ሊሰጠኝ ባሳየኝ ማን ሊለውጠኝ ሀገር አለኝ ታሪክ አለኝ ጥበብ አለኝ።